የኢፌዴሪ አየር ኃይል የጁንታው መሪዎችን ዓላማ ያደረገ ጥቃት መቀሌ ከተማ ላይ ዛሬ ከሰዓት አድርሷል። የሽብር ቡድኑ በአዲስ መልኩ የትግራይን ወጣት በግድ ማፈስ ጀምሯል። ባለከዘራው ኮሎኔል የጤናቸው ሁኔታ ከቀን ወደ ቀን መሻሻል እያሳየ ነው። ጠቅላይ ሚኒስትር አብይ አህመድ በዩክሬን ቀውስ ውስጥ ሁሉም ወገኖች ግጭትን ከሚያባብሱ ድርጊቶች እንዲቆጠቡ ጠየቁ። ሩሲያና ዩክሬን ሁለተኛ ዙር ውይይታቸውን ዛሬ እንደሚያካሂዱ ገለጹ። ከኢዜማ በወቅታዊ ጉዳዮች ዙሪያ የተሰጠ ጋዜጣዊ መግለጫ። ሩሲያ በሱዳን ባህር ዳርቻ ወታደራዊ ሰፈር እንድትመሰርት የሚያስችል የጦር ሰፈር ስምምነት ተፈራረመች። እንደምን አረፈዳችሁ፣ እንደምን ዋላችሁ፣ እንደምን ሰነበታችሁ። ይህ የእኛ ቤት ሚዲያ ቲዩብ ነው። ታዲያ ቻናላችንን subscribe ያላረጋችሁ ወገኖቻችን subscribe እንድታደርጉ፣ የቻናላችን ቤተሰቦች የሆናችሁ like ና share ማድረጋችሁን እንዳትረሱ እያልን ወደ ዛሬው ትኩስና አዳዲስ መረጃዎች እንገባለን። አብራችሁን ቆዩ። የኢፌዴሪ አየር ኃይል የጁንታው መሪዎችን ኢላማ ያደረገ ጥቃት መቀሌ ከተማ ላይ ዛሬ ከሰዓት አድርሷል። ለአየር ኃይሉና ለብሔራዊ ደህንነት በደረሰው መረጃ የጁንታው መሪዎች ደብረ ጽዮንና ጌታቸው ረዳ ይገኙበታል በተባለው ቦታና በተጨማሪ የመሳሪያ መጋዘኖች ላይ የተሳካ ጥቃት አድርሷል። የሽብር ቡድኑ በአዲስ መልኩ የትግራይን ወጣት በግድ ማፈስ ጀምሯል። ለዘመቻ የካቲት ሁሉም የትግራይ ሕዝብ እንዲዘጋጅ ትዕዛዝ ሰጥቷል። የካቲት 11ን ወይም የምስረታ በዓል የምናከብረው ራያንና ወልቃይትን ሙሉ ለሙሉ በመውረር ነው ብሎ እቅድ ይዘዋል። ለዚህም በሱዳን የሚገኘው የህወሓት ታጣቂዎችን በተመሳሳይ ሰዓት ወረራ ለመፈጸም በየቀኑ የስልክ ግንኙነት እያደረጉ ነው የሚል መረጃ ወጥቷል። የትግራይ ክልል ምክር ቤት ተሰብስቦ ትግራይ ሉዓላዊ አገር እንድትሆን ሳይወስን እንዳልቀረ ሹክሹክታ አለ። ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ተዋጊዎች ኢትዮ ጅቡቲ አውራ መንገድ ላይ ወደሚገኝ የፍተሻ ሌላ መቃረባቸውን የአፋር ክልል መስተዳደር ገልጾልኛል ሲል DW ዘግበዋል። የሐሰት መረጃ መሆንን ደርሰንበታል። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በዩክሬን ቀውስ ውስጥ ሁሉም ወገኖች ግጭትን ከሚያባብሱ ድርጊቶች እንዲቆጠቡ ጠየቁ። ጠቅላይ ሚኒስትሩ በዩክሬን የተፈጠረውን ቀውስ አስመልክቶ በማህበራዊ የትስስር ገጻቸው ባስተላለፉት መልእክት ኢትዮጵያ በቅርቡ ካለፈችበት ጦርነት ተነስታ ስለ ጦርነቱ ጉዳት የምትከፍለው ሰፊ ልምድ እንዳላት አመልክቷል። የኢትዮጵያ ልምድ ጦርነት ቤተሰብን፣ ማህበረሰብን ብሎም የሀገርን ኢኮኖሚ ክፉኛ የሚጎዳ አጥፊ ነው ብለዋል። ጦርነት የሚያደርሰውን ቁሳዊ ጉዳት መጠንን ቢቻልም በማህበረሰብ ላይ ጥሎት የሚያልፈውን ጠባሳ ግን ለማከም ከባድ መሆኑን አመልክቷል። ኢትዮጵያ ወቅታዊን የዩክሬን ቀውስ በቅርበት እየተከታተለች መሆኑን ያነሱት ጠቅላይ ሚኒስትር አብይ ግጭቱን የሚያባብሱ ሁኔታዎች እንደሚያሳስባትም ገልጸዋል። በመሆኑም ሁሉም ወገን ቀውስን ከሚያባብስ ድርጊት ታቅቦ ግጭቱን ለመፍታት ሁለንተናዊ የሰላም መንገዶችን እንዲጠቀሙ ጠይቀው በአካባቢው ሰላም እንዲሰፍን ያላቸውን ምኞት በጽሑፋቸው አስፍረዋል። ሩሲያና ዩክሬን ሁለተኛ ዙር ውይይታቸውን ዛሬ እንደሚያካሂዱ ገለጹ። ሩሲያና ዩክሬን የጀመሩት ሁለተኛ ዙር የሰላም ውይይት ዛሬ እንደሚያካሂዱ የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እና የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪም አስታውቋል። በሁለቱ አገሮች ተወካዮች አማካኝነት የሚካሄደው የዛሬው የሰላም ውይይት በቤላሩስ ወይም ፖላንድ ድንበር አካባቢ እንደሚሆን ተጠቁሟል። በሁለቱ አገሮች በኩል በውይይቱ ላይ የሚሳተፉ የልዑካን ቡድኖች በመጀመሪያው ዙር የተሳተፉት ልዑካን እንደሚሆኑ ሲጂቲኤን ዘግቧል። የመጀመሪያው ዙር ውይይታቸውን ከተነሱት ጉዳዮች መካከል የተኩስ አቁም ስምምነትና ጥላቻን ስለማስወገድ፣ የሩሲያ ወታደሮች ከዩክሬን የመውጣትና ሰላማዊ ድርድርን የማካሄድ አጀንዳዎች የሚጠቀሱ ናቸው። በሩሲያና ዩክሬን መካከል እየተካሄደ ያለው ጦርነት ከተቀሰቀሰ ዛሬ ስምንተኛ ቀኑን ይይዘዋል። ከኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ በወቅታዊ ጉዳዮች ዙሪያ የተሰጠ ጋዜጣዊ መግለጫን የምናይ ይሆናል።
ኢዜማ በማህበራዊ ትስስር ገጹ ተከታዩን ጋዜጣዊ መግለጫ አውጥቷል። መጀመሪያው ከህወሓት ወረራና ከህልውና ዘመቻ ጋር ተያይዞ የተከሰቱ ችግሮችን እንዲሁም የኦነግ ሸኔን ጥቃት የሚያስቆም አካል ሊገኝ አለመቻሉን፣ በሶስተኛ ደረጃ በሶማሌ ክልል፣ በኦሮሚያ ክልል የምስራቅና ምዕራብ ጉጂ ዞኖች፣ ቦረና ዞን በድርቅ የተጎዱ ወገኖች ያሉበት ነባራዊ ሁኔታ፣ የአፋር ክልል የተወሰኑ ወረዳዎችን አሁንም በህወሓት ወራሪ ኃይል ስር ስለመሆናቸው፣ በአምስተኛ ደረጃ የደቡብ ክልል ግጭት መነሻዎች በመንግስታዊ መዋቅር የታገዙ ስለመሆኑ ሙሉ መግለጫ ሰጥተዋል። ሩሲያ በሱዳን ባህር ዳርቻ ወታደራዊ ሰፈር እንድትመሰርት የሚያስችል የጦር ሰፈር ስምምነት ተፈራረመች። ቀደም ሲል የዩኤስ ባለስልጣናት የሱዳን ወታደራዊ ጁንታ ሩሲያ በሀገሪቱ ስትራቴጂካዊ ቀይ ባህር ዳርቻ የባህር ኃይል ሰፈር መገንባት ስጋት እንደሚጨምርባቸው ገልጸው ነበር። ሆኖም የሱዳን ባለስልጣን ስምምነቱ ለሀገሪቱ የሚጠቅምና ተግባራዊ መሆን አለበት ሲል ደምድመዋል። የሱዳን ሉዓላዊነት ምክር ቤት ምክትል ሊቀመንበር ጀነራል መሐመድ ሐምዳን ዳጋሉ ሂምቲ ከሩሲያ ባለስልጣናት ጋር በብሔራዊ ደህንነትና ፖለቲካዊ ጉዳዮች ላይ በጋራ ለመስራት መወያየታቸውን ገልጸዋል። ሂምቲ በሩሲያ መዲና ሞስኮ ያደረጉትን የ8 ቀናት ጉብኝት ተከትሎ በካርቱም አውሮፕላን ማረፊያ ጋዜጣዊ መግለጫ ሰጥተዋል። በሩሲያ ከሚገኙ በርካታ ባለስልጣናት ጋር ስብሰባ መደረጉንና በጉብኝቱ ወቅት በሁሉም ሀገራት በተለይም በፖለቲካና በኢኮኖሚያዊ ጉዳዮች ላይ መወያየታቸውንና ስብሰባዎችን ውጤታማ መሆናቸውን ተናግረዋል። ሂምቲ ከሩሲያ ምክትል ጠቅላይ ሚኒስትር አሌክሳንደር ኖቫክ ጋር በሁለት ሀገራት ኢኮኖሚያዊና ትብብር ጉዳዮች ላይ መወያየታቸውን ገልጸዋል። ከሩሲያ የጸጥታው ምክር ቤት ኃላፊ ኒኮላይ ጋር መነጋገራቸውን የጠቀሱት ሂምቲ በሩሲያና በሱዳን የብሔራዊ ደህንነት ጉዳይ በተሞክሮ መጋራት፣ በጋራ ትብብር፣ ሽብርተኝነትን በመዋጋትና በትምህርት ዘርፍ መወያየታቸውን ተናግረዋል። ዩክሬን የሩሲያ አውሮፕላኖችን መታ መጣሏን አስታወቀች። ዩክሬን አምስት የሩሲያ አውሮፕላኖችንና ሄሊኮፕተሮችን መታ እንደጣለች አስታወቀች። የዩክሬን መከላከያ ተረጋጉና በዩክሬን ወታደራዊ ኃይል ተማመኑ ሲል መግለጫ አውጥቷል። የሩሲያ መከላከያ ሚኒስቴር በበኩሉ አውሮፕላንም ይሁን ሄሊኮፕተር በዩክሬን ተጥሏል መባሉን አጣጥሏል። የሩሲያን የሚሳኤል ጥቃት ተከትሎ የዩክሬን መዲና ኪየቭ ነዋሪዎች እየሸሹ ይገኛሉ። ዩክሬንም ሩሲያ ላይ ከባድ ማዕቀብ እንዲጣል መጠየቋን ቀጥላለች። በቀጣይ የምናልፈው ኢትዮጵያ ከህወሓት ጋር የማትደራደርበትን ወሳኝ ጉዳዮችን ነው። ስታሊን የተባለ ሰው ደብረ ጽዮንን ጠቅሶ ትግራይ የማትደራደርባቸው ጉዳዮችን በሚል ከታች የተያዘውን ጽፏል። እኔ ደግሞ ኢትዮጵያ የማትደራደርባቸውን ነጥቦችን እጽፋለሁ። አንደኛ፣ የትግራይ ሰራዊት እንዳለ ይፈርሳል፣ ተመልሶ እንዳይገነባ ተደርጎ ይበተናል። ሁለተኛ፣ የኢትዮጵያ እንጂ የትግራይ ዳር ድንበር የሚል ነገር ስለሌለ ከጦርነቱ በኋላ ሁሉም ነገር በፌዴራል መንግስት ይወሰናል። ሶስተኛ፣ የኤርትራ ሰራዊት ከኢትዮጵያ መውጣት አለመውጣት የፌዴራል እንጂ የክልል ጉዳይ ባለመሆኑ ጉዳዩ በፌዴራል መንግስት ይወሰናል። አራተኛ፣ የትግራይ ህዝብ የራሱን እድል በራሱ የመወሰን መብት አለው። በጉልበት የተያዙ የወልቃይት ጠገዴንና የራያ ህዝብን ውሳኔዎችን የገለጹ በመሆኑ ነፃ መውጣታቸውን ህወሓት በይፋ መቀበል አለበት። አምስተኛ፣ ወንጀል የፈጸሙ የህወሓት ባለስልጣናት ተይዘው ለፍርድ ይቀርባሉ። ድርድሩን የወንጀላቸው መሸፈኛ ለማድረግ የቀየሱት ዘዴ አይሳካም። ስድስተኛ፣ ህወሓት ለአማራና አፋር ክልሎች ልዩ ካሳ ይከፍላል ሲሉም ተናግረዋል። ዛሬ ከሰዓት በአዲስ አበባ በጣለው በረዶ የቀላቀለ ከባድ ዝናብ ምክንያት በተለያዩ አካባቢዎች የጎርፍ አደጋ ተከስቶ በሰው ሕይወትና ንብረት ላይ ጉዳት ደረሰ። ይህን ያሳወቁት የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ ናቸው። ምክትል ከንቲባዋ በጎርፍ አደጋው በሰው ሕይወትና ንብረት ላይ ጉዳት መድረሱን በመግለጽ ከልብ አዝኛለሁ ብለዋል። በአስኮ፣ በአደይ አበባ፣ በጀርመን አደባባይና በጎልፍ ክለብ አካባቢ በደረሰው ከፍተኛ የጎርፍ አደጋ እስካሁን ድረስ መንገዶች ጭምር የተዘጋጉ ሲሆን፣ በድንገተኛና የእሳት አደጋ ሰራተኞች በቦታው በመገኘት የከፋ ሰብአዊ ጉዳት እንዳይደርስ ከፍተኛ ጥረት በማድረግ ላይ ናቸው ሲሉ አሳውቋል። ከተማ አስተዳደሩ ተጎጂዎችን ወደ ሕክምና መስጫ በመጓጓዝና የመጀመሪያ ሕክምና እርዳታ በማድረግ ላይ እንደሚገኝ ገልጸዋል። የከተማ አስተዳደሩ ከክረምት ማየል ጋር ተያይዞ አስቀድሞ የመከላከል ስራዎችን እየሰራ የነበረ ቢሆንም የዛሬ አደጋ ተጨማሪ ስራዎችን መስራት እንደሚገባ ያመለከተ ነው ብለዋል። ወይዘሮ አዳነች አሁን እንዳለው መረጃ በመጪው ቀናት ከፍተኛ መጠን ያለው ዝናብ ስርጭት ስለሚኖር ነዋሪዎች አስፈላጊውን ጥንቃቄ እንዲያደርጉ አደራ ብለዋል።